ግዴታ ከተባለ በኋላ ሁላችንም እንደ እኔም አካባቢ ያሉትም ሰዎች ማስክ የማድረግ፣ አልኮል የመጠቀም ነገር አለ። ከዛ በፊት ግን ያው already አለብን፣ ድነን ተይዘን ሄዳን ነው የሚለው ነገር ስላለ ከዛ በፊት ጥንቃቄ ያን ያህል እንደ ማንኛውም ሰው እኔም ችላ የማለት ነገር ነበረ። አሁን ግን በሽታውም እየተስፋፋ እኔም በቅርብ የማውቃቸው ሰዎች እየተያዙ ሳገኝ ፍራቻውም እየጨመረ ለበሽታውም ያለኝ ጥንቃቄ ከፍ እያለ መጥቷል። አሁን ጥሩ ይመስለኛል ያለው ነገር እንደ አካባቢ ጥሩ ይመስለኛል።
ጥንቃቄዎቹን እየዘነጋን መጣን። አንዳንዶቹ ያው አንዳንዱ ልክ ነው ብሎ እንደሚጠነቀቀው ሌላ ደግሞ የለም የሚልክ አለ። ኮሮና የሚባለው መንግስት የፈጠረው ነው፣ አይ ሳይንስ የፈጠረው ነው፣ ለሚዲያ ነው የሚባሉ ነገሮች ነበሩና ሰው ደግሞ የሰማው ነገር ተጽዕኖ ስለሚያደርግበት ያንን ነገር ችላ እያለ መጣ ማለት ነው። ግን ቫይረሱ ችላ አላለንም። እንደሚታየው አሁን በጣም ተስፋፍቷል። የምናውቀው ሰው ያልተያዘ ሰው የለም ወይ እራሳችን ተይዘን ይሆናል በሞት ደረጃ ምናምን እና የፈራነው ነገር አሁን already ተቆጣጥሮናል ማለት ነው። ግን ጥንቃቄው በጣም ጎድሏል።
አሁን የወጣው መመሪያ እውነት ለመናገር በጣም ያግዛል ብዬ እወስዳለሁ። ምክንያቱም ባለማወቅም ይሁን በማወቅ ሰው ማክስ ሳያደርግ ሊሄድ ይችላል። እጁን ሳይታጠብ ሊገባ ይችላል። ሰላማዊ ሰልፎችን ሊያደርግ ይችላል። የተለያየ ነገር ንክኪዎችን ሊያደርግ ይችላል። ስለዚህ ምንድን ነው የሚሆነው? አሁን ይህ አስገዳጅ ሁኔታ ከወጣ ነገ ተነገ ወዲያ ምን ይሆናል? ሰው አስገዳጅ ሁኔታ አለ፣ ቅጣት አለ፣ እስራት አለ ብሎ ካመነ ራሱን ይጠብቃል። ይህ አስገዳጅ ሁኔታ ሰውን ለመጉዳት ተፈልጎ ሳይሆን ሰውን ለመጥቀም የተደረገ ነገር ስለሆነ ሰውን የሚጠቅም ነገር ነገም ተነገ ወዲያ አስገዳጅ ሁኔታዎች ቢወጡ መልካም ነው።
ምንድን ነው መሆን አለበት ምለው ህዝቡ የሚያየው መሪውን ነው እና መሪውን ነው ማየት የሚያየው ህዝቡ። መሪው ደግሞ ሆኖ ማሳየት አለበት። ስብሰባ 50 ሰው ከተባለ ከ50 ሰው በላይ እገዳ መደረግ እንዳለበት ማሳየት አለበት። ያ ነው መደረግ አለበት ብዬ ማስበው እንደ ግለሰብ። ያ ሲሆን ደግሞ ህብረተሰቡም ያው ፍራቻውን በደንብ ወደ ውስጥ እንትን እያስገባ በሽታውንም እየፈራ እየተጠነቀቀ ይሄዳል ብዬ አስባለሁ።
ስራ አስፈጻሚ የምንለው ዋና ዋና በሚኒስቴር ደረጃ የተቀመጡት ራሱ ትኩረት ሰጠውት አይደለም እየተንቀሳቀሱ ያለ እና ሰው መሪውን ይመስላል ነው የሚባል። ማህበረሰባችን መሪ ነው የሚመስል አይደል? ከመሪው angle መሪዎች በትክክል ራሳቸው እየተገበሩ ከታች ስንወርድ እንደ ወረዳ፣ እንደ ክፍለ ከተማ፣ እንደ ከተማ እያልን ስንሄድም መሪዎች ራሳቸው ሲተገብሩ ሌላው ማህበረሰብ ይተገብራል። እና አሁን የወጣው መመሪያ እጅግ በጣም የሚያስደስትና ነገ ተነገ ወዲያ ህብረተሰባችን ልንጠብቅበት የምንችል ነው።
የሰው ልጅ ሁሌ በዚህ ውጣ በዚህ ግባ ተብሎ አይደለም መደረግ ያለበት። አንዴ ይነግርሃል፣ ትክክል የሆነው ነገር ይነገርሃል። ለራስህ አምነህ አመዛዝነህ ነው ማድረግ ያለብህ። በእርግጥ ሁሌ ፖሊስ መጥቶ ማስክ አድርጉ፣ ታጠቡ፣ መንገድ ላይ እንደዚህ አድርጉ አይደለም። ለማስተማር ታደርጋለህ። በተማርከው መሰረት መኖር አለብህ። አንዳንዴ አስፈጻሚው ህግ እንደዚህ አካል እንደዚህ ያደረገ እንደዚህ ያደረገ በቃ ህጎችን አውጥተዋል። ለጥንቃቄ የሚያስፈልጋችሁ ይሄ ነው ይባላል። ጤና ሚኒስቴር በየቀኑ ሪፖርት ያወጣል። ይሄን ያክል ሰው እየተያዘ ነው ይላል። ሰው ግን ባልሰማ እያለፍነው ነው። የእኛ ጥፋት ነው አብዛኛው ማለት ነው።
እዚህ ተፎካካሪ ፓርቲ የሚባሉት ነገም ተነገ ወዲያም ተፎካካሪ ፓርቲም ነገ መሪ ነው ለመሆን የሚመጣው አይደለ? ህዝብ ሲኖር ነው ምመራ ብሎ ካሰበ ኮቪድ-19ን እንዴት ተከላክሎ ሰላማዊ ሰልፍ ማድረግ እንዳለበት፣ ጥሪ ሲያደርግም በአግባቡ መምራት እንዳለበት፣ lead ማድረግ እንዳለበት ራሱ መውሰድ አለበት ኃላፊነቱ። ትክክል አይደለም። አሁን የወጣውን አዋጅ እና መመሪያ ተግባራዊ አድርጎ ነው መንቀሳቀስ ያለበት። ተፎካካሪ ፓርቲውም አሁን የሚመራው ፓርቲም ኮቪድ-19ን ተግባራዊ አድርገው ከመሩ የሚመሩት ህዝብን እስከሆነ ድረስ ለውጥ ይመጣል ብዬ አስባለሁ።